ሻሎም ውድ ተመልካቾቻችን፣ ይህ ከ Seven Spirit TV ጋር በመተባበር የሚቀርብላችሁ ባስልኤል Show ነው። ዛሬ ባለፈው ሳምንት ከአቶ ሻረው አለማየሁ ጋር የነበረውን ቆይታ ይቀጥልላችኋል። እስከ ፕሮግራማችን ፍጻሜ ድረስ አብራችን ቆዩ። በጣም ጠቃሚ እና ወሳኝ የሆነ ሀሳብ ነው፣ ሰፊም ሀሳብ ነው እና እውነት ነው። ግጭቶች ሲያጋጥሙ ልክ እንዳልከው እንደ ወርቅ ማለት ነው ተፈትነን የምናልፍበት ነገር ነው። ስለ diamond ም ሁሉም ስትነግራቸው የነበረ ምሳሌዎች በጣም ጠቃሚ ጠቃሚ ናቸው። Diamond ም ልክ በብዙ ጫና በብዙ pressure ነው የከበረ ሆኖ የሚወጣው። በየትኛውም በትዳርም ሳይሆን በየትኛውም የ life ኣችን ዘመን ደግሞ ታላቅ መሆን፣ ታላቅ marriage እንዲኖረን፣ የተሳካና ስኬታማና ወሳኝ marriage እንዲኖረን challenge ኦች ሳይኖሩ አልጋ ባልጋ ሄደን ሳይሆን ግን ያሉ challenge ኦች ለበለጠ በቃ ማለት ልዩነታችንን ለበለጠ ለአንድነታችንን መፍትሄ እየፈጠርን ግጭቶታችንን ሁሌ ለመለያየት ሳይሆን ለመፍትሄ እንዴት አንድ መሆን እንችላለን የሚለው፣ እንዴት ማማከል እንችላለን፣ ልዩነታችን እንዴት አንድ መሆን እንችላለን የሚለው አንተ በሰፊው ገልጸኸዋል። ግን ልክ እንደዛ የከበረ ቦታ ላይ ለመድረስ፣ የከበረ ትዳር ለመስራት የከበሩ ዋጋዎችን ማለፍ አለብን የሚለው ነገር ነው እኔ በግል የተረዳሁትና ደስ ይላል።
አሁን እዚህ ጋር ደግሞ አብረን መረዳት ያለብን ነገር ምንድነው? ተግባራዊ የሆኑ የግጭት የአፈታት ባህላችን ደግሞ በዛው ልክ አብሮ መዳበር ይኖርበታል። ያ ቅድሙ መንፈሳዊ እውነታውን ነው ብዙ ያወራል። አሁን ግን ደግሞ ግጭቶችን በሚኖሩበት ጊዜ ሰዎች ለግጭቶች የተለያየ ምላሽ ይኖራቸዋል። ቅድም በጣም ጠቅለል ባለ መልኩ ነው ያወራው። ነገር ግን አንዳንዶቻችን ችግር የለም ብለን ልንክድ ሞክረን ይሆናል። አንዳንዶቻችን ደግሞ ከችግር ለማምለጥ ልናደርግ እንችላል። ሌሎቻችን ደግሞ ሰላማዊ የሆነውን ነገር ለማምጣት እንሞክር ይሆናል። ታዲያ እዚህ ውስጥ ምንድነው የሚያስፈልገው ያለ እንደሆነ ችግሩን መጋፈጥ ያስፈልጋል። ችግሩን ምን ያደርጋል? መነጋገር ያስፈልጋል። አሁን ችግሩ ምንድነው? አይ አንዳንዱ ሰው ችግሩን መናገር አይፈልግም። የዛ በግጭቱ ሂደት ውስጥ ችግሩ የተፈጠረውን ነገር አይ ቢተወኝስ ብትተወኝስ ብለን የተለያዩ ነገሮችን የተለያዩ ምክንያቶችን ልንፈጥር እንችላለን። በጣም የሚገርመው ነገር በመጋፈጥ በአማርኛ በእንግሊዘኛ ደግሞ confrontation የምንለው ይህንን ነገር የምናደርግበትን አግባብ በተገቢ ሁኔታ እስከተረዳና እስከተገነዘብን ድረስ በጣም በጣም ቁልፍ ነው እሱ። እንደውም ትናንትና በአጋጣሚ እያነበብኩት ነበር፣ እያየሁት ነበርና ሌላው ሰው ጥሎን ቢሄድስ፣ ሌላው ሰው እንደዚህ ቢያደርግስ? አዎ possibility ዎች ሊኖሩ ይችላሉ፣ አጋጣሚዎች ሊኖሩ ይችላሉ። ግን ዞሮ ዞሮ ግን የጤናማ ትዳር አንዱ መለኪያው በመካከል ሊፈጠሩ የሚችሉ ችግሮችን እለት እለት የመፍታት አቅማቸው የዳበረ፣ መጀመሪያም ለችግር ያላቸው አመለካከት ጤናማ የሆኑ ሰዎች በሆኑ ልክ ነው። ከዛ በጣም የሚገርመው ነገር confrontation የሚለው ቃል መሰረታዊ ትርጉሙ በተለይ የላቲን ነው የመጀመሪያ ቃሉና መሰረታዊ ትርጉሙ አንድ ሰው ፊት ለፊት ማየት ማለት ነው። ደስ አይልም? ስለዚህ confrontation ወይም ደግሞ መጋፈጥ ፊት ለፊት እንደው መታየት ነው። ፊት ለፊት መታየት እኮ መራራቅ አይደለም፣ የቅርበት ምልክት ነው። እኔ አንዳንድ ጊዜ በጣም ይገርመኛል። አንዳንድ ሰዎች ትዳርን በጓሮ አትክልት ይመስሉታል። የጓሮ አትክልት ውሃ መጠጣት አለብሽ፣ ማጠር አለብሽ፣ መንከባከብ አለብሽ፣ መትከል አለብሽ። እነዚህ ሁሉ ነገሮች አወንታዊ ግብአቶች ናቸው። ነገር ግን ይሄን እነዚህን ሁሉ ባደረግሽበት ልክ እንክብካቤሽን ምን ሊያደርግ የሚችል ነገር አለ። አረም የምንለው ነገር አረሙን ለማረም ፈቃደኛ ካልሆንሽ እነዚህ ሁሉ እንክብካቤዎች አብዝተሽ ብታደርጊ still የምትፈልጊውን ውጤት አታገኝም። ልክ ትዳርም እንደዚሁ ነው። መዋደድ፣ በጎ ነገሮችን ማድረግ አንድ ነገር ሊሆን ይችላል። ነገር ግን ችግሮችን ሲፈጠሩ ደግሞ ምን ማድረግ አለብን? እነዛን ነገሮች address ለማድረግ ወይም ደግሞ ችግሮቹን ለመፍታት መቅናት አለብን። እንዲያውም አንድን ሰው የወደድንበት ልክ የሚለካው አዎንታዊ የሆነውን በጎ ችሎታውን ወይም በጎ ነገሩን በመንገራችን ብቻ ሳይሆን ችግር በሚፈጠርበት ጊዜ ያ ሰው ለችግሩ ባለቤትነት መውሰድ ይኖርበታል። ስለዚህ ምንድነው መሆን ያለበት? I think ሁለት ነገሮችን balance ማድረግ ይኖርብናል፣ ወይም ደግሞ ሚዛን ማስያዝ መኖር ማስያዝ፣ እውነትንና ፍቅርን ሚዛናዊ ማድረግ ይኖርብናል። እውነትን መናገር አለብን። At same time ደግሞ እውነትን በፍቅር መናገር አለብን። ሁለቱን አንደኛውን ያለሌላኛው ማድረግ ሊኖረው የሚችለውን ጣጣ በደንብ ልናገር። መጽሐፍ ቅዱስ የሚናገርበት ሚዛን በጣም ደስ ይለኛል።
እውነትን በፍቅር እየያዘ ይላል ኤፌሶን 4 ላይ የእግዚአብሔር ቃል ስናነብ፣ እውነትን በፍቅር እየያዘ። እውነት ያለ ፍቅር ጭካኔ ነው የሚያመጣው። ፍቅር ያለ እውነት ደግሞ ፉገራ ነው። ምን ማለት ነው? ለምሳሌ ባለቤቴ የሆነ ችግሬን ልትነግረኝ በምትሞክርበት ጊዜ፣ መታ እኔ ልትነግረኝ በምትሞክርበት ጊዜ እንደምትወደኝ እርግጠኛ ካልሆንኩኝ፣ ከነ ችግሬ እንደምትወደኝ እርግጠኛ ካልሆንኩኝ፣ ነግሬያት እውነቱን ማለት ችግሬን admit አድርጌ ለማስተካከል ለመዘጋጀት ትህትናው እንዲኖረኝ ያንን ዝግጅት ለማድረግ ምን ያስፈልገኛል? Safety ያስፈልገኛል። እወደዳለሁ ወይ? ያለምንም ቅድመ ሁኔታ ባለቤቴ ትወደኛለች ወይ? አለበለዚያ safety አይሰማኝም ችግሬን አምኜ ለመናገርና ለመግለጥ ራሴ። ስለዚህ unconditional የሆነ ፍቅር ወይም ደግሞ ምንም ቅድመ ሁኔታ ላይ ያልተመሰረተ ይሄ የእውነተኛ ፍቅር አይደለ? መጀመሪያ የተነጋገርነው። አሁንም ተመልከች፣ ለትዳር የሰጠነው ትርጉም ጋር እንዴት እንደሚገናኝ ተመልከች። በእውነተኛ ፍቅር ላይ፣ በእውነተኛ ልዩ ፍቅር ላይና እንዲሁም ደግሞ በሰዎች ነፃ ፈቃድ ላይ የተመሰረተ ግንኙነት እስከመሆኑ ድረስ የምንዋደደው በእግዚአብሔር ፍቅር ስለሆነ፣ ይሄ የእግዚአብሔር ፍቅር አጋፔ የሚባለው ደግሞ ሰዎችን ያለምንም ቅድመ ሁኔታ የሚወድ ስለሆነ እሱን ነው። ይሄ ምንድን ነው የሚያደርገው? እኔ ሁል ጊዜ አንድ የምወስደው ምሳሌ አለ። ይሄንን ልብስ ቢቆሽሽ አልጥለውም። የማደርገው ምንድን ነው? አጥበዋለሁ። ሳጥበው እሱን እና ቆሻሻውን ለየሁት ማለት ነው። ልክ confrontation ወይም ደግሞ ችግሩን መጋፈጥ፣ አንድ ሰው እውነታውን አውቆ ችግሩን ተረድቶ ችግሩ ላይ እንዲሰራ የማድረግ ሂደት እንደ ማጠብ ሂደት እንውሰደው። ስለዚህ ያ ያነጻዋል ማለት ነው። ስለዚህ በሁለቱ ሰዎች መካከል የቆመው ችግር ሁለቱን እንዳይለያያቸው በምናደርግበት ጊዜ እሱን አደረግን ማለት ነው። C.S. Lewis የሚባለው ፈላስፋ ክርስቲያን ፈላስፋ ነው። በጣም የታወቀ ነው በክርስቲያን ዓለም ውስጥና ጠላትህን ውደድ ወይም የሚጠላህን ውደድ፣ ይሄ ቃል ይከብደኛል ብሎ እግዚአብሔርን ጠየቀውና ኧረ ሁሌ ነው የምታደርገው፣ እኔ ልንገርህ አለው ጌታ። እንዴት ነው ያደረኩት እንዴ? ኧረ እኔ አድርጌ አላውቅም፣ በሕይወቴ አንድም ሰውም አድርጌ አላውቅም። ይሄ ትእዛዝ እኔ በቃ ከብዶኛል ይለዋል። ከዛ አይ እኔ አንድ ሰው አሳይሃለሁ፣ ሁሌ ነው የምታደርግለት። ማን ነው እሱ? አንተ ራስህ። ስንቴ ኃጢአት አድርገህ በብዙ ድካም ውስጥ ተገኝተህ በብዙ ነገር ውስጥ ሆነህ still ማንነትህን ታለብሰዋለህ፣ ታዘንጠዋለህ፣ ታበላዋለህ፣ ታጠጣዋለህ፣ ትንከባከበዋለህ፣ የሚደረገውን በሙሉ ታደርግለታለህ። ግን እኮ የሚጠላው ማንነት አለ፣ ከዛም ካንተ ውስጥ አለ። ልክ ይህንን ወደ ግንኙነት መመንዘር እኮ ነው። እኛን የምንወደው፣ እኛ ራሳችንን የምንወደው ሁሉ ነገር የሚወደድ ነገር ስለሆነ አይደለም። ብዙ የማይወደዱ ነገሮች ሊኖሩ ይችላሉ። ግን unconditionally ወይም ደግሞ ያለምንም ቅድመ ሁኔታ ራሳችንን ስለምንቀበል ነው ጤናማ ህይወት ወይም ደግሞ even የስነ ልቦና ቀውስ የሌለበት ህይወት የምንኖረው ማለት ነው። In the same fashion ሌላውም ሰው ከነ ድካሙ እንወዳለን። ድካሙ እንወደዋለን ማለት ግን አይደለም። ስለዚህ በፍቅር መያዝ አለብን። ፍቅር ብቻውን ደግሞ even አንድነታችን ሊፈታተን ይችላል። ምክንያቱም እንወዳለን ብቻ ብለን እውነቱን የማንናገርና ችግሩን ለሌላው ሰው የማንናገር ከሆነ ችግሩ እየገዘፈ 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 ይመጣና መጨረሻ ላይ ፍቅሩን ገርሶ ይጥለዋል ማለት ነው። ስለዚህ ከእውነት ጋር መሆን አለበት። ለዛ ነው ስለ ፍቅር ሲናገር ግብዝነት በሌለበት ፍቅር እርስ በርሳችሁ ምን በሉ። ግብዝ ማለት ምን ማለት ነው? ግብዝ ማለት በልቡ የሚያስበው ሌላ ነው፣ በአፉ የሚናገረውና በድርጊቱ የሚያደርገው ነገር የተራራቀ ሰው ማለት ነው። ስለዚህ ውሸት የተሞላበት ነው ማለት ነው። እኔ እስካሁን ፍጹም ፍቅር ያየሁት በስላሴ መካከል ብቻ ነው። ምክንያቱም እነሱ ላይ ምንም አይነት ድካም ስለሌለ ፍቅሩ ንጹህ ነው። በሰዎች መካከል ያለ ግንኙነት ግን ፍጹም አይደለም፣ ችግር አለብን ማለት ነው። ስለዚህ አንዱ እውነት ሊያደርገን አንዱ ግንኙነታችን እውነተኛ መሆን ካለበት እውነት ላይ የተመሰረተ መሆን አለበት ማለት ነው። ሻራ ችግር አለብህ፣ ባለቤቴ አንተ ይሄ ችግር አለብህ ካላለችኝ እኔም እሷ ያለባትን ችግር የማልነግራት ከሆነ ግንኙነቱ እውነተኛ አይደለም፣ ግብዝነት አለበት ማለት ነው። ግብዝነት ደግሞ መጨረሻ ላይ እንዴት እንደሚጎዳ የምናውቀው ነገር ነው። ስለዚህ ይሄ እውነት የሚጎድለው ከሆነ ግንኙነቱ አያድግም። እንደውም አንዳንድ ጊዜ አንዳንድ ሰዎች በግንኙነቱ አልተደሰትኩም፣ ደስ አላለኝም ይላሉ። By the way የትዳር ግንኙነት የሰዎች መደሰቻ አይደለም። ትዳር ማደጊያ መድረክ ነው። ደስታ በማደጋችን ምክንያት የምናጭደው ፍሬ ነው። ስለዚህ በጣም ትልቅ ስራ የሚጠይቅ ነገር ነው ማለት ነው። So እውነትን ለመነጋገር የሚያስችል room መኖር አለበት። ሁለቱ ሚዛን መያዝ አለባቸው። ያለምንም ቅድመ ሁኔታ ተዋደን ግን ደግሞ same time ማለት ያለ ግብዝነት ችግራችንን መነጋገር የምንችልበት፣ እውነትን በእውነተኝነት የምንገልጽበት መንገድ መሆን አለ። አንድ በጣም የእግዚአብሔር ቃል የሚገርመኝ የእግዚአብሔር ቃል አለ። ምሳሌ ምዕራፍ 27 ላይ ነው ያለው። የወዳጅ ማቁሰል ማን ነው? የጠላት መሳም የበዛ ነው። 27:7 ላይ የወዳጅ ማን ነው? የጠላት መሳም የበዛ ነው፣ የወዳጅ ማቁሰል ግን የታመነ ነው ይላል። Oh my goodness! አንዱ ለምንድን ነው ብዙ ሰዎች እውነቱን ማወቅ የማይፈልጉት? ምክንያቱም እውነት ያቆስላል። ያ ግን የሚገርመው ነገር ትልቁ የወዳጅነት መገለጫ አድርጎ ነው ቃሉ ያስቀመጠው። የጠላት መሳም ግን የበዛ ነው ይላል። እንዴት ሰው እየሳመ ጠላት እንዴት ሊሆን ይችላል? አዋ፣ እውነቱን የማንናገር ከሆነ፣ እውነቱን ለመናገር guts ከሌለን፣ ያንን ሰው እየሳምነው ግን መሳማችን ፍቅርን ሳይሆን የገለጸው ጥላቻ ነው። እኔ ለምሳሌ ጥሩ ነገር በጎ ነገር ባረግ ማንም ሰው ነው ሊያደንቀኝ የሚችለው። ስንፍና ሳረግና የማይገባ ነገር ሳረግ ግን ድፍረት የሚኖራቸው በጣም ጥቂት ሰዎች ናቸው። አሁን የኔ ባለቤት የኔ በቃ ሞረድ ማለት ነው። ምንም ነገር ላይ አትምረኝም፣ ምክንያቱም በጣም ስለምትወደኝ። ስለዚህ አንዳንድ ጊዜ ሰዎች ለምንድን ነው እውነትን የሚፈሩት? ለምንድን ነው የሚፈሩት? በግል ህይወታችን እኮ የታወቀ ነገር ነው። አብዛኞቻችን እውነቱን ስለማንወድ። ለምንድን ነው? ምክንያቱም truth hurts ይላሉ ፈረንጆች። Truth hurts። እውነት ምን ሊያደርግ ይችላል? ሊያሳምም ይችላል። በጣም ደስ የሚለው ግን እውነት ሊያሳምም ይችል ይሆናል፣ ነገር ግን እውነት አይጎዳም። ውሸት ላያሳምም ይችላል፣ ነገር ግን ይጎዳል። አዋ፣ እዛ ጋር የሐኪም ቋንቋ ይመስላል የሚያወራው። አሁን ለምሳሌ አንድ ዶክተር መጥቶ እኔ ላይ የሆነ ችግር ቢያይ በጣም ትንሽዬ እባጭ ልትሆን ትችላለች። እንዴ ምንድን ነው ይሄ ምናምን ነገር ብሎ ኦ ይሄማ መውጣት አለበት፣ አስፈላጊ ከሆነ ወይ እጅ መቆረጥ አለበት ሲል ጥሩ ዜና ላይሆን ይችላል፣ ያሳምማል። ነገር ግን እሱ የሚመክረኝና እየነገረኝ ያለው እውነቱን ነው። እውነቱን ማወቄ ሊጎዳኝ ማን ነው አለ ሊያሳምመኝ ይችላል። ነገር ግን እኔን መጥቀም ነው መጨረሻው። ስለዚህ ሁለቱ ሚዛን መያዝ አለባቸው። ሚዛን ካልያዘ በስተቀር ጤናማ የሆነ ግንኙነት፣ የሚያድግ ግንኙነት፣ የሚያፈራ ግንኙነት፣ ክርስቶስን የሚያንጸባርቅ የእሱን ክብር የሚገልጥ ሕይወት ለመኖር እንቸገራለን። ስለዚህ እውነትን በፍቅር መያዝ አለብን። እውነት መኖር አለበት። እንደገና ምን መኖር አለበት? ፍቅር መኖር አለበት። ፍቅር ሲኖር እንዳልኩሽ የሚገሰጸው አካል፣ እንዲያስተካክል የሚነገረው አካል የዋስትና ስሜት security ስላለው በቀላሉ ነገሮችን ተቀብሎ ለማስተካከል የሚሰራበት ሁኔታ ይኖራል። እንደገና ደግሞ እውነቱ ደግሞ ትዳሩን ነገ ለባሰ አደጋ ሊያጋልጡ የሚችሉ ችግሮች ዛሬውኑ እንዲቀረፉ፣ እንዲስተካከሉ፣ በበለጠና በላቀ የግንኙነት መልክና ይዞታ ውስጥ እንዲሆኑ የሚረዳቸው የሚያግዛቸው ይሆናል ማለት ነው።
በጣም ጥሩ ነው። እንግዲያውስ መጀመሪያም እንዳልከው እየተሳሳልን አላስፈላጊ የሆኑ ነገሮችን እየጣልን እስከሆነ የምንሄደው ድረስ እውነትን በፍቅር በግልጽነት በመነጋገር በተለይ በእኛ ባህል በጣም መጎልበት ያለበት ነገር ነው ብዬ አምናለሁ። ይሄ ነገር ብዙ ጊዜ ሰው እውነታውን ስትነግረው የሆነ በቃ ወይ የበታች እንዳረከው ወይ እንደጎዳኸው አለ። አሁን ነጮች በብዛት ሁሉም ነገር በግልጽ በ freedom በቃ ያለምንም ተጽዕኖ የመናገርም እንትን አላቸው። እኛ ያው ካስተዳደጋችንም ጀምሮ ትንሽ ሁሉም ነገር ቀና ብሎ የመናገር እንትን ነገሮች አሉ። ግን እነዚህ ያው መልመድ የምንችላቸው ነገሮች ናቸው። መነጋገር ነገር በመነጋገር ስህተቶችን በማውጣት ነገሮቹ ሳያድጉ የማይፈቱበት ደረጃ ላይ level ላይ ሳይደርሱ መፍታት እንችላለን። እውነት ነው። ይሄ መደረግ ያለበት በጣም መለመድ ያለበት ነገር ነው። ሌላው ጥያቄ ጣልቃ ገብነትን ነው።
አሁን ብዙ ትዳሮች በጓደኛ በቤተሰብ ይፈርሳሉ እና እንዴት ነው መሆን ያለበት? አንደኛ አሁን ጓደኛ የሚባለው የትኛው ነው መቅረብ ያለበት በባልና በሚስት? እንደገና ደግሞ family biblical ም እንደሚለው ያው አንድ ይሆናሉ ነው። አንተ በደንብ ስትገልጸው ነበረና እንደዚህ አይነት ጣልቃ ገብነቶችን እንዴት ማስወገድና መንቃት አለበት ማህበረሰቡ ብለህ ታምናለህ?
አሁንም ወደ ትርጉም ይሄዳል። ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ ይላል የእግዚአብሔር ቃል ሲናገር። ምን ማለት ነው? እዚህ ጋር የሚያሳየን ነገር ምንድነው? ሰው እናትና አባቱን ይተዋል፣ ይጣላል አይደለም የሚለው፣ ይተዋል ነው የሚለው። ይሄ ማለት ምን ማለት ነው? ይተዋል ይላል። ከዛ እንደገና ምን ይላል? ይጣበቃል። የመጣበቃችንና አንድ የመሆናችን ሚስጥር በመተዋችን ላይ የተመሰረተ ነገር ነው። አሁን እናትና አባትን በጣም overarching ስለሆኑ ነው በዋነኛነት እነሱን የጠቀሰበት ምክንያት እንጂ ሌሎቻችን አጎቶቻችን ሊሆኑ ይችላሉ፣ እህቶቻችን ሊሆኑ ይችላሉ፣ ወንድሞቻችን ሊሆኑ ይችላሉ። በዋነኛነት ለኛ ኃላፊነት የሚወስዱ አካላት እነሱ መሆናቸውን ለማሳየት ብቻ ነው እዛ ጋር ይሄ ቃል በዛ መልኩ የተቀመጠው እና ሌሎች የተለያዩ ነገሮች ሊሆኑ ይችላሉ መተው ያለብን። ስለዚህ የአንድ ሰው የመጣበቅ ከሚስቱ ጋር ከባሏ ጋር የመጣበቅ ነገሯ እናትና አባቶቻቸውን በተዉበት ልክ ነው። እዚህ ጋር መተው የሚለው ቃል እንዳልኩት አንዳንዶችን የጥል ሁሉ ምናምን ነገር ያደርጉታል ማለት ነው። ስለዚህ marriage በሁለት ሰዎች መካከል በእግዚአብሔር አብሮነት የሚመሰረት አንድነት ነው። ይሄ ማለት exclusive club ነው። Marriage አንድነት ነው ከተባለ ሌሎቹ ምን ማድረግ አለባቸው? መውጣት አለባቸው ማለት ነው። ስለዚህ ጤናማ ምን ያስፈልጋል? ድንበር ያስፈልጋል ማለት ነው። Okay፣ አሁን በግጭት ጊዜ እንዴት ነው እናት፣ ወንድም፣ አባት አሉታዊ ሚና ወይም ደግሞ ሌሎች ሰዎች እንዴት ሊጫወቱ ይችላሉ? ይሄን ነው ማሰብ ያለብን። ለምሳሌ እኔ አሁን የስነ ልቦና ባለሙያ እንዲሁም ደግሞ የትዳርም አማካሪ ነኝ። እህቴ ስትመጣ እምሰማት እንደ አማካሪ አይደለም፣ እንደ ወንድም ነው የምሰማት። ስለዚህ እሷ ስትነግረኝ እንዴት አድርጌ ነው የምሰማው? በቃ እሷን እያጸደቅኩ ነው የምሰማው። ምክንያቱም እህቴ ነቻ፣ የደም ግንኙነት ስላለኝ። Okay፣ አሁን ችግሩ ምንድን ነው? እሷን በሰማው ቁጥር እሱን ኃጢአተኛ አርጌ የመኮነን እድሌና እሷን የማጽደቅ እድሌ በጣም ሰፊ ነው። አሁን necessarily እሱ ተኮንኖ፣ አሁን እንግዲህ ጥፋት በሁለት ሰዎች መካከል በሚኖርበት ጊዜ ሶስት መልክ ነው ሊኖር የሚችለው። ወይ ሁለቱም አጥፍተዋል፣ ወይ አንደኛው አጥፍቷል፣ ወይ ደግሞ ማለት አንድ ሰው በአንድ ጉዳይ ላይ ወይ 100% ጥፋተኛ ነው፣ ወይ ደግሞ 100% ጥፋተኛ አይደለም፣ ወይም ደግሞ በከፊል አጥፍቷል። ከነዚህ ውጪ ሊሆን አይችልም። ነገር ግን ለሌላው ሰው እድል የመስጠት ነገር አይኖርም። ብዙ ጊዜ biased እንሆናለን። በሰማነው ነገር እንወሰድና የአንዱን መልክ ብቻ ሰምተን በዛ አተያይ ነው ሌላውንም ሰው ለማየት የምንሞክረው ማለት ነው። ስለዚህ የወገንተኝነት ስሜቱ በዋነኛነት ይፈጠራል እዛ ጋር። ስለዚህ አንደኛው የችግር ምንጭ የሚሆነው ይሄ ነው። ሁለተኛ ሌላ የችግር ምንጭ አለ። እንደዚህ አይነት አካላት በሚገቡበት ጊዜ ትዳር በጣም የተወሳሰበ ተቋም እንደመሆኑ መጠን ችሎታና አቅም ይጠይቃል በዛ ውስጥ ያሉትን ችግሮች ለመፍታት። እኔ ለምሳሌ በአንድ አጋጣሚ የሰማሁት ነገር አለ። ሰዎቹ የጾታ ግንኙነት ችግር ነው ያለባቸው። ያንን በሽማግሌ ፊትና በቤተሰብ ፊት እንዴት ይናገሩና መጨረሻ ላይ ሰውየው ሲጨንቀው ምንድነው ችግራቸው? አልጋ አታነጥፍም። ታዲያ አንተ አታነጥፈውም እንዴ? ይኸው እንዴት አድርጎ ይግለጽ? መግለጽ ፈለገ፣ መናገር ፈለገ፣ ግን context ኡ በቂ አይደለም ማለት ያ። ስለዚህ ችሎታ ይጠይቃል። አንዳንዴ ደግሞ ችሎታ እንኳ ኖሮ፣ የተለየ ችሎታ እንኳ ኖሮ ሌላ ደግሞ ሶስተኛ ምክንያት አለ። ብዙ ጊዜ በማህበራዊ ግንኙነታችን እናወራለን። እኛ ሰዎች የጋራ ህይወት አለን ከማህበረሰቡ ጋር፣ እንደገና ደግሞ የግል ህይወት አለን። የግል ህይወታችን ሚስጥር ተደርጎ እንዲያዝ እንፈልጋለን። Already እኛን በብዙ በየቀኑ የምናገኛቸው፣ በተለያየ መንገድ የምናገኛቸው አካላት የእኛን ጉዳዮች የመስማት እድል ካላቸው ያ ነገር ሚስጥር መሆኑ ይቀራል ማለት ነው። ስለዚህ እነዛ ሰዎች በዛ ችግር አይን እኛን የማየት ዝንባሌ ያላቸው። ለዛ ነው በ counseling ወይም ደግሞ በምክር አገልግሎት ሂደት ውስጥ አንዱ ከ counselor ኦች የሚጠበቀው ወይም ከአማካሪዎች የሚጠበቀው confidentiality ወይም ደግሞ ሚስጥር ጠባቂነት ነው። ይሄ የሆነበት ምክንያት ምንድን ነው? የእነሱን ማህበራዊና ስነልቦናዊ ደህንነት የመጠበቂያ አንድ ትልቅ መንገድ ስለሆነ ነው ይሄ የሚደረግበት ምክንያት። ስለዚህ በእነዚህ በሶስቱ ምክንያት በተለይ ቤተሰብ ነው ጣልቃ የሚገባው። አሁን ታዲያ ይሄ ወዴት ይወስደናል? ቤተሰብ ማወቅ መረዳት የለበትም ወይ? ምንድነው መሆን ያለበት ያን እንደሆነ፣ ምክንያቱም አንዳንዶቹ ከቤተሰብ በመደበቃቸው ምክንያት በተሳሳተ አረዳድ ብዙ ችግር ውስጥ ገብተው ችግራቸው ከመጠን ያለፈ ሊሆን ይችላል። ነገር ግን ባልና ሚስት ምንድነው ማድረግ ያለባቸው? በመጀመሪያ ደረጃ በተለይ ደግሞ አማኝ ባልና ሚስት ከሆኑ በመጀመሪያ ደረጃ ራሳቸው ችግር የመፍታት አቅማቸውን መጀመሪያ በሚገባ ማሳደግ ይኖርባቸዋል። ይሄ በመካከላቸው ያለው ችግርን የመፍታት አቅምና ግጭቶችን የማስተዳደር አቅም ጤናማ በሆነ መልኩ እነሱ በደንብ አሳድገው የያዙ ከሆነ አብዛኞቹ ችግራቸው በሁለቱ መካከል የሚፈቱ ይሆናሉ። እነዚህን ማድረግ በማይችሉበት ጊዜ በራሳቸው ላይ ኃላፊነት እንዲወስድላቸው በእነዚህ አይነት ሁኔታዎች ላይ በስብዕናው ማለት በስብዕና ይዘቱ፣ ሁለተኛ በችሎታው የሚተማመኑበት አንድ ሰው በላያቸው ላይ ቢያረጉ፣ እንደ mentor ሊሆን ይችላል፣ እንደ አስተማሪ ሊሆን ይችላል፣ ቢያረጉ ችግሮቻቸውን በጋራ ሄደው ይናገራሉ። አንደኛ ለብዙ ሰው ሚስጥራቸው አይወጣም። ሁለተኛ እንደገና ደግሞ bias ሊሆን አይችልም። ምክንያቱም ለሁለቱም እኩል ኃላፊነት ነው የሚወስደው። በቀላሉ ችግሮቻቸው ሳይሰፉ፣ ምክንያቱም ችግሮቹ ብዙ ተወርቶ አንዳንዱ ግንኙነት አሁን ለምሳሌ በእኛ በቢሮ ሂደት ውስጥ የሚቸግረን ነገር ምንድነው? አንዳንዱ ግንኙነት already በጣም ብዙ ሰው ሰምቶት በጣም ብዙ ሰዎች ካወሩት በኋላ እንዴት ያስተዳድሩት ያወሩትን ነገር ራሱ እሱን ማስተዳደር ሌላ ስራ ይሆናል ማለት ነው። ከዛ እሱ ራሱ እየሰፋ ይመጣል፣ እየበዛ ይመጣል። ከዛ ያወሩት ነገር ራሱ ችግራቸው እንዲፈታ ያወሩት ነገር የነሱ የመወጊያ ምክንያት ይሆንና እንደገና በችግሩ ላይ ሌላ ችግር ተፈጠረ ማለት ነው። ስለዚህ እንዲህ አይነት መንገዶች ቢኖሩ፣ ሌላው እንደገና ደግሞ እውነተኛ የክርስቲያን marriage ትዳሩን ያቋቋመው እግዚአብሔር ነው፣ የመሰረተው እግዚአብሔር ነው ከተባለም ማለት ትዳሩም የሚመራው ችግሮቹም የሚፈቱት በእግዚአብሔር ቃል እውቀትና በእግዚአብሔር ቃል እውነት መሆን አለበት። ስለዚህ መለኪያው እሱ መሆን አለበት። ምክንያቱም ብዙ ጊዜ ችግርን ለመፍታት ከሚያስቸግራቸው ነገሮች አንዱ ምንድነው? ሰዎች ትዳራቸውን መፍቻ መንገድ ወይም ደግሞ ለችግሮቻቸው መፍቻ መንገዶቻቸው የተለያየ እሴት ካላቸው ችግር ነው። ምክንያቱም በምንድን ነው የሚፈታው? ምክንያቱም እንደ እግዚአብሔር ቃል የሚኖሩ ከሆነ ችግሮቻቸውን መፍቻ መንገዱ የእግዚአብሔር ቃል ነው። ስለዚህ የእግዚአብሔር ቃል በሁለቱም ላይ የገዛ ከሆነና እንደ መጨረሻ እውነት አድርገው የሚወስዱት ከሆነ መጽሐፍ ቅዱሳዊ የሆነውን ሐሳብ ያቀረበው ሰው በዛ መልኩ ችግሮቻቸውን መፍታት በቀላሉ የሚችሉበት ሁኔታ ይኖራል ማለት ነው። ታዲያ እዚህ ጋር እንደገና ደግሞ ይሄ ትዳርን ሌላ ጽንፍ ደግሞ እንዳንፈጥር ጥንቃቄ ማድረግ አለብን። ትዳርን የሆነ self contained የሆነ የሶስተኛ ክፍል እንዳናደርገውም ጥንቃቄ ማድረግ አለብን። የሌሎች ግብአት ያስፈልገናል። ከሌሎች መማር አለብን። ይሄ ታዲያ ሰዎችን ማህበራዊ አንድነት ማለት ይሄ ነው። እንግዲህ ሰዎችን በጋራ ዓላማና በጋራ ግንዛቤ ከሰዎች ጋር ሰዎችን የማግኘትና ከሰዎች ጋር የመገናኘት ልምድ ቢኖረን ምን ማለት ነው? ያልተስማማንበት ሰው አይገባም። ወይም ደግሞ ሰዎች ሲገቡ በበቂ ምክንያት እንደገናም ደግሞ ስለ ግንኙነታችን ማወቅ የሚገባቸው ብቻ እንዲያውቁ የምናደርግበት መንገድ ደግሞ መኖር አለበት። ምክንያቱም ጠቃሚ ምክሮችን ለምሳሌ መጽሐፍ ቅዱስ ሲናገር ብዙ ምክር ባለበት ብዙ ድል አለ። እዚህ ጋር እንግዲህ ብዙ ምክር ሁለት ሊሆን ይችላል። አንደኛው ጥልቀቱን ያሳያል፣ ሁለተኛው እንደገና ስፋቱንም ያሳያል። ብዙ ምክር የምናገኘው ከአንድ ሰው ላይሆን ይችላል። ከአንድ ሰው በጣም በጠለቀ መልኩ ልናገኝ እንችላለን። ከተለያዩ ሰዎች ደግሞ የተለያየ ምክርን ልናገኝ እንችላለን። Genuinely እርስ በርሳችን በሚኖረን ግንኙነት ውስጥ ሰዎችን ጤናማ በሆነ መልኩ ልናስገባ የምንችልበት መንገድ ሊፈጠር ይገባል። እሱም ደግሞ አንዱ እንትኑ ነው። ምክንያቱም ጠቃሚ የሆኑ ሶስተኛ አካላት አሉ። ሊጠቅሙን የሚችሉ ሊረዱን የሚችሉ ሶስተኛ አካላት አሉ። አሁን አንዳንድ ጊዜ ደግሞ ምንድነው ቅድም የቤተሰብን ጣልቃ ገብነት በጣም መጥፎ የሚያደርገው ከዛ በተጨማሪ ምንድነው የነሱ ነን ለሚሉት የነሱ ልጅ ለተባለው አካል የመቆርቆር ስሜታቸው በጣም ከፍ ስለሚል ያንን ችግሩን ሄዶ የተናገረውን አካል በጣም የማጽደቅ ዝንባሌ አለ እና ቁስላቸውን አከክ አከክ ሲያደርጉላቸው እንዴ ይሄን አድርጎሽማ ከእሱ ጋርማ ከዚህ በኋላ እንዳትኖሪ የፈለገ ይሁን የፈለገ ይሁን ምናምን ሲሆን አሁን እሷ የእሷ ችግር እያነሰባት የባሏ ችግር እየጎላባት ይመጣና እንዲያውም በቃ የበለጠ የማራራቅ ስሜት እየፈጠረ ይመጣል። አሁን እሷ ደግሞ ችግሩ ከሚፈታ ይልቅ ችግሯን በመናገሯ የምታገኘውን የሐዘኔታ ስሜት መቀለብ ትጀምራለች። ከዛ ያቀለቡ ያድግ ያድግ ያድግና lifestyle ይሆናል ማለት ነው። በቃ ባሌ እንዲህ አድርጎ ምናምን ስትል እንደዚህ አደረገች ወይ ምን አይነት የማይረባ ሰው ነው መሆን አልነበረበትም። ለመሆኑ እሱ እግዚአብሔር ያውቃል፣ church ይሄዳል። Oh my goodness! እነዚህ ሁሉ ነገሮች እየተጨመሩ እየተጨመሩ ይመጡና እንደውም የራሷን ኃላፊነት መውሰድ ያቅታታል። ኬን ሳንዴ የሚባል ግጭት ላይ የሚሰራ ሰው ሲናገር ይላል፣ ሁል ጊዜ ግጭት በሚፈጠርበት ጊዜ አንድ ነገር መደረግ አለበት ይላል። አንደኛው እኔ በችግር ውስጥ ያለኝ ሚና ምንድን ነው ብላችሁ መጀመሪያ ጠይቁ፣ ሌላውን ሰው ሳትጠይቁ። ይሄ ምንድን ነው? በሌላው ሰው ኃጢአትና ስንፍና ራስን ከማጽደቅና ከማመጻደቅ ይልቅ የኔ ሚና ምን ነበር? አንዳንድ ጊዜ እኮ purely የሚያደርገው ሌላው አካል ሊሆን ይችላል። ነገር ግን ሌላው አካል የማይገባ ነገር ሲያደርግ ምን ምላሽ ሰጥተናል? ቢያንስ እኮ ዝም ካል ታውቃለህ፣ መጽሐፍ ቅዱስ ሲናገር ሌላው ሰው ኃጢአት ሲያደርግ እኛ ዝም ካል የዝምታ ኃጢአት የሚለው አለ። ለዛ አይደለ እንዴ ሌላው ሰው ኃጢአትን ሲያደርግ አንተ ዝም ብትለውና ያ ሰው በኃጢአቱ ቢጠፋ እጁን ደሙን ካንተ እፈልጋለሁ ይላል። ስለዚህ ዝምታ ኃላፊነትን ያለመወጣት ነው። ምክንያቱም sin ሁለት አይነት መልክ ነው ያለው፣ commission እና omission ነው። ማድረግ የሚገባንንም አለማድረግ፣ ማድረግ የሚገባንን አለማድረግ፣ ማድረግ የማይገባንንም ማድረግ፣ ሁለቱም ኃጢአት ናቸው። ስለዚህ አንድ ውስጥ ልንወድቅ እንችላለን ማለት ነው። So ራስን ማየት ይጠይቃል። ከዛ የሚገርመው ነገር ሌላውንም ሰው በትክክል ደግሞ ማየት እንችላለን። አይተሽ ከሆነ ማቴዎስ 7:3 ላይ እግዚአብሔር ቃል ሲናገር ምን ብሎ ይናገራል? ሰውየው ዓይን ውስጥ ያለው ምሰሶ ነው። በጣም የገረመኝ የዚህ ሰውዬ intelligence ነው። የሰውየውን ጉድፍ ማየት ችሏል። የገረመኝ እሱ አይደለም፣ ጉድፍ ማየት የቻለ ሰው የሌላኛውን ሰው እሱ ውስጥ ግን ምሰሶ ማየት አልቻለም። አሁን እኔ ድካም ስላለብኝ ሌላውን ሰው ድካሙን የመናገር መብት የለኝም የማለት አንድምታ ውስጥ እንዳንገባ ጥንቃቄ ማድረግ አለብን። ልክ ነው። ማንኛውም ሰው በሁሉ ነገር ሙሉ በሙሉ ንጹህ አይደለም። No፣ ድካም ስላለብኝ ሌላውን ሰው ድካሙን አልነግርም ወደሚለው እሳቤ እንዳንገባ። ግን ምንድን ነው ራሳችንን ለማየት እድል ካለን legitimacy ያችን ይጨምራል አይደል? አይደለ? ምክንያቱም የኔን ንጽህና ጠብቄ ከሆነ ሌላኛው ሰው ንጹህ ሰው ንጹህ ሁን የምለው ተሰሚነቴ ይጨምራል። ከዛ መጀመሪያ አንተ ውስጥ ያለውን ምንድን ነው የሚመክረው መጽሐፍ ቅዱስ? አንተ ውስጥ ያለውን ምሰሶ እስቲ መጀመሪያ አውጣው። ስታወጣ አለ not only ሌላኛው ሰው ላይ ያለውንም የማየት ችሎታ ይጨምራል።
አጥርተህ ታያለህ። አዎ።
አጥርቼ ማየት እችላለሁ። እሱንም እኮ ነው የምለው። ምክንያቱም የኔ ጉድፍ እኔ ውስጥ ያለው ጉድፍ አይን ውስጥ ያለው ምሰሶ ነው የሚለው እዛው ማያይ ላይ እኮ ነው። ማያይ ላይ የተጋረደውን ነገር ማውጣት የምችል ከሆነ ሌላውን ሰውን አውጥቼ ያለው ማለት ነው። እና በጣም ከተናገረው ውስጥ የምወደው ነገር ምንድን ነው? Remember አለ፣ በግንኙነት ውስጥ 98% የሌላው ሰው ችግር ሆኖ 2% ያንተ ከሆነ ለ2% 100% ኃላፊነት ውሰድ። I like that። ሌላው ሰው በቀላሉ ለማረም ራሱን ደግሞ ለማዘጋጀት ያደርገዋል። ነገር ግን እኛ አጉል ጽድቃችንን ፕሮጀክት ለማድረግ እኔ ካንተ እሻላለሁ የሚል ስሜትን ለማንጸባረቅ ያንን የምናደርገው ከሆነ ከመቀራረብ ይልቅ መራራቅ፣ ከመታረቅ ይልቅ መጣላት፣ ከመተቃቀፍ ይልቅ መነቃቀፍና አንደኛችን ሌላኛችንን ነገር ማውራት በግንኙነቱ መካከል በግንኙነታችን ውስጥ የበለጠ የጥል ግድግዳውን የበለጠ የመገንባት አፍርሶ ድልድይ ከመስራት ይልቅ ይቀናናል ማለት ነው። ስለዚህ እነዚህን ነገሮች በደንብ ሚዛናዊ ማድረግ አለብን። ታዲያ ቤተሰብ ቢሰማስ መስማት እንችላለን፣ ግን ሚዛናዊ በሆነ መልኩ አድርገው even ምን ሊጠቁሙ ይችላሉ። አንዳንድ ጊዜ እኮ ሚናችን ይለያያል። አንዳንድ ጊዜ ቤተሰብ አስታራቂ እንዲሆን ብቻ ሳይሆን አይ ምናልባት ሌላ እገዛ ሊያስፈልጋቸው ይችላል ብለው ጠቋሚ ሊሆኑ ይችላሉ። እንደ ክርስቲያን ይህንን ነገር ማለት እፈልጋለሁ። እኔ በጣም ይገርመኛል ይህን ነገር ሳስብ። እኔ counseling በሚይዝበት ጊዜ የቤተክርስቲያን ሽማግሌም እንዳይገባ ምናምን ብዬ ማስጠንቀቂያ ሰጥቼ ነው። ክርስቲያኖችም deal ሳረግ እዚህ ስሰራ ማለት ነው። ምክንያቱም ምን ሊሆን እንደሚችል አውቃለሁ። እንደገና ቤተሰብ እንዳይገባ ብዬ ከልክዬ ነው ማላስገባው። መጨረሻ ላይ መንገር ትችላላችሁ ለምትፈልጉት አካል እላለሁ። ምክንያቱም አንዳንድ ጊዜ እግዚአብሔር የሆነ ነገር ሲያሰማንና ሲያሳየን ግዴታ እኛ እንድንሰራው ላይሆን ይችላል። ትዝ ካለሽ ኢየሱስ ክርስቶስ እንግዲህ መከሩ መድረሱንና መምጣቱን እዩ አለና ከዛ በኋላ የሆነ ክፍል ላይ ማጭዱን አንሱና እጨዱ አለ። ሌሎቹን ግን የመከሩ ጌታ የመከሩን ሰራተኞች እንዲልክ ምን በሉ?
እስኪ ንገሩት፣ ጸልዩ።
ጸልዩ። አያችሁ፣ ሚናው ይለያል ማለት ነው። እኔ ወላጅ በተለይ ጉዳዩ በጣም serious ከሆነ እነሱ mediator ለመሆን ከመሞከር ይልቅ ሌላ አካል እንዲሰራው መንገድ ማሳየት፣ መጸለይ ሊሆን ይችላል፣ ቀጥታ ከማማከር ይልቅ። ምክንያቱም even ሌላው ሰው በተለይ ቤተሰቡ ያልገባለት አካል ሁሉም ሰው ማሸነፍ ይፈልጋል። ግን እኮ ግንኙነት አሁን ወደ መጀመሪያው ልውሰድሽ፣ አንድነት ከሆነ አንዳንዶቹ score ለማድረግ ይሞክራሉ። ማለት የአሸናፊና የተሸናፊ እንትን ሲጀመር አንድ ከራሱ ጋር እንዴት ይጣላል? እሱም ብቻ አይደለም፣ ትዳር የትብብር እንጂ የውድድር መድረክ አይደለም። አንቺ ብትሸነፊ ባልሽም አብሮ ይሸነፋል። አንቺ ብታሸንፊ ባልሽም አብሮ ያሸንፋል። ስለዚህ የምንወዳደርበት ጉዳይ አይደለም። ለዛ ነው በዘፍጥረት መጽሐፍ ላይ እግዚአብሔር ቃል ሲናገር አንድ ላይ የምትመቸውን ረዳት እንፍጠርለት። ምን ማለት ነው? የምትመቸውን ረዳት እንፍጠርለት። ስለዚህ የመረዳጃ መድረክ ነው፣ የመተባበሪያ መድረክ ነው እንጂ የመወዳደሪያ መድረክ አይደለም። አንቺን አሸንፎ ባልሽ ድል አያደርግም፣ እሱም ይሸነፋል። ያ አንቺ አግኝተሽ ባልሽ ሊያጣበት የሚችልበት መንገድ ነው። አንድ team ነው ያላቸው፣ አንድ ቡድን ውስጥ ነው ያላቸው።
ውድ ተመልካቾቻችን ዛሬ የነበረንን ቆይታ በዚህ ያበቃል። ሳምንት የሚቀጥለውን የመጨረሻውን part ይዘንላችሁ እንቀርባለን። እስከ ሳምንት መልካም ሳምንት።